ኢየሱስ ልክ ኢያኢሮስ ቤት ሲገባ ኢያኢሮስ ቤት ውስጥ ሰው ይጮሁ ነበር፣ ይንጫጩ ነበር ይላል። ኢየሱስ ገባና ግን እንደዚያ ለቅሶ ቤት ገባና ተኝታለች እንጂ አልሞተችም። አረ አንድ ሰው ጮሆ አሜን ይበለ። አጠገባችሁ ያለውን ሰው ያንተ ነገር ተኝቷል እንጂ እኮ አልሞተም በሉት። አንድ ሰው የኔ ነገር ተኝቷል እንጂ አልሞተም በሉት። ድገሙና በሉት፣ የኔ ነገር አልሞተም በለው። ጠላቴ ሆይ ስማ በሉት። የኔ ነገር አልሞተም በሉት። ምንድን ነው? ሶስት ጊዜ የኔ ነገር አልሞተም በለዋል። ሁለት፣ የመጨረሻ ልተንቢብ በላይ ላይ እናገራለሁ። ሰፈር ሞቷል ያለ፣ መንደር ውስጥ ያለ ሞቷል ያለ፣ ፈልፈላዎች ሞቷል ያለ ጌታ ኢየሱስ እንዲህ ይልሃል፣ የኔና ያንተ ነገር አልሞተም። የኔና ያንተ ነገር አልሞተም። ኢየሱስ ለቅሶ ቤት ገባና የዜናውን ርዕስ ቀየረ። የለቅሶውን ርዕስ ቀየረ። ምን የሚል ርዕስ ነው ያመጣው? ተኝታለች እንጂ አልሞተችም። ልተንቢ ልናገር፣ ይሄን ቃል የሚቀበለኝ አንድ ሰው አለ? ከዚህ እግራችሁ ሳይወጣ በእናንተ ላይ የታወጀ የውርደት ዜና ይቀየራል። የሽንፈት ዜና ይቀየራል። የኪሳራ ዜና ይቀየራል። የውድቀት ዜና ይቀየራል። ማን ነው አንድ ሰው ብድግ ብሎ አሜን የሚል? እንደ እግዚአብሔር ነቢይ ልንገራችሁ፣ ጌታ እግራችሁን ከዚህ ሰፈር ሳያወጣ መራመድ ገና ስትጀምሮ 2017 ሰውና ክፉ ሰው ሊያውጅባችሁ የወጣ መጥፎ ዜና ዛሬ ይቀየራል። አረ አንድ ሰው ጮ አሜን ይበል። ይኸው ስማ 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 ስማ፣ ቆይ ስማ፣ አንድ ነገር ልንገራችሁ። ኢየሱስ ኢያኢሮስ ቤት ሲገባ በጣም ይንጫጩ ነበር ይላል፣ ያለቅሱ ነበር ይላል አይደል? ይንጫጩ ያለቅሱ ነበር ይላል። ኢየሱስ መሃላቸው ላይ እንዲህ አለ፣ ይህቺ ሴት ተኝታለች እንጂ አልሞተችም ሲል፣ ቆይ አልሞተችም ሲል ምን ሆነ ይላል? በጣም ሳቁበት ይላል። ለቅሶን ወደ ምን ቀየረ ማለት? እንዲህ ይላችኋል ጌታ በዚህ 4 ቀን ውስጥ፣ በዚህ 2 ቀን ውስጥ ለአንዳንዶቻችሁ የአፌን ቃል እግዚአብሔር ያከብራል። እላያችሁ ላይ እተነብያለሁ። ያለቀሳችሁበት ሜዳ ላይ እግዚአብሔር ወደ ሳቅ ይቀይራል። ያመነ ሰው ጮ አሜን ይበል። እስኪ ለሁለት ሰው እየጨበጣችሁ ለቅሶ ወደ ሳቅ ይቀየራል በልስ። ተንቢ ተንቢ ተንቢ፣ ለቅሶ ወደ ሳቅ ይቀየራል። የሽንፈት ዜና ከዚህ በኋላ አይሰማም። ሩቱ ኩምፓያ አጂና ማያስ ራማሳካፓ አትቀበለኝም? ተቀበል። እጅ ዘርጋና ዘይነሞ ሻታካፓ። ጌታ ኢየሱስ ምስክሬ ነው። ሰፈራችን ላይ ጥሩምባ ነፊው ነፍቶ ሳይጨርስ የዜናው ርዕስ ኢየሱስ ይቀይረዋል። ማን ነው አንድ ሰው እጁ ዘርግቶ አሜን የሚል? በቅጽበት እኮ ናታ ሲጮሁ የነበሩ፣ ሲያለቅሱ የነበሩ፣ ዋይ ዋይ ስሉ የነበሩ በጣም ሳቁ ይላል። ልበል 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 ልበል። በጌታ ኢየሱስም በአንቺ ትዳር ላይ፣ በመስፍኔ አገልግሎት ላይ፣ በመስፍኔም destiny ላይ ዛሬ አንድ ትንቢት እናገራለሁ። በኢትዮጵያ ላይ አንድ ትንቢት እናገራለሁ። ለቅሶ ወደ ሳቅ ይቀየራል። ሽንፈት ወደ ድል ይቀየራል። ውርደት ወደ ክብር ይቀየራል። አንድ ሰው ስብራት ወደ ጥገና ይቀየራል። ያመነ ሰው ጮ አሜን ይበላል። እጅ ከፍ አድርግ። የእግዚአብሔር ቃል እንዲህ ይላል፣ በዚያን ቀን እንዲህ ይሆናል፣ እግዚአብሔር ይላል ከሐዘንና ከመከራ ከተገዛህለት ከጽኑ ባርነት ይላል ያሳርፍሃል። ኢያኢሮስ ቤት ገብቶ ኢየሱስ ኢያኢሮስን እንዳሳረፈ በዚህ 4 ቀን የሆነ ሰው ያርፋል። አያያያያ ዘራፍ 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 ዘራፍ። ሌሊት እየጸለይኩ ምን እንዳየው ታውቃላችሁ? እግዚአብሔር ሕዝቅኤልን ወደ ደራረቁ አጥንቶች ላከው ይላል። ሂድና ምን በላለ? ትንቢት ተናገራል። ዛሬ እዚህ ቤት የመጣው ትንቢት ልናገር ነው። እግዚአብሔር እንደዚህ ይላችኋል፣ ባቀረቀራችሁበት ሰፈር ላይ አንገታችሁን ቀና ብላችሁ ስሜት አይደለም ይሄ ትንቢት ነው፣ ትንቢት ነው፣ ትንቢት ነው፣ ትንቢት ነው። ጌታ ኢየሱስ ምስክሬ ነው። ወይ በስልክ ወይ በአካል የሆነ ርዕስ ይቀየራል። የሆነ ነገር ይቀየራል።
ካንተ በላይ ለኔ የለምና ለኔ አብዝቻ
አልጠግብህም ኢየሱስ መድኔ።
እስቲ ዝም ብላችሁ
ካንተ በላይ ለኔ የለም።
እየተንቀሳቀሳችሁ ዝም ብላችሁ
አውርቼ አልጠግብህም።
ተንቀሳቀሱ።
ኢየሱስ መድኔ፣ ካንተ በላይ ለኔ የለምና ለኔ ዘምሬ አልጠግብህም ኢየሱስ መድኔ። ዘመን ሲከፋ ቀን ሲለዋወጥ አንተ ግን ያው ነህ የማትለወጥ። ሁሉን ለይቼ አይቼዋለሁ፣ እንዳንተም ቢሆን ከየት አገኛለሁ?
ደመና
ሲከፋኝ ሲከፋኝ የማዋይ ገበናዬን የማሳይ ለክፉ ቀን ትሆናለህ፣ ቢመኩብህ ታስመካለህ። ሲከፋኝ የማዋይ ገበናዬን የማሳይ ለክፉ ቀን ትሆናለህ፣ ቢመኩብህ ታስመካለህ። ካንተ በላይ ለኔ የለምና ለኔ አውርቼ አልጠግብህም ኢየሱስ መድኔ። ካንተ በላይ ለኔ የለምና ለኔ አንስቼ አልጠግብህም።
እስቲ ከጎናቸው ያለውን ሰው እግዚአብሔር ያሳርፈሃል በሉት። ጌታ ኢየሱስ ያሳርፈሃል። ታምናላችሁ? ከጎናችሁ ያለውን ሰው እንዲህ በሉት፣ የችግርህ ምንጭ ዛሬ ይደርቃል በሉት። ተንቢባት እስቲ እንዲህ በሉና እስቲ የኪሳራህ ምንጭ ዛሬ ይደርቃል በለው። እንደመጣ ሆነ አትመለስም በለው። እግዚአብሔር እንዲህ ይላቸዋል፣ ሰይጣን በስውር የዘጋውን በር በአደባባይ ይከፍታል። ቻይ አራማይ ደመና ላታ እስቲ አንዴ አጠገብ ያለው ሰው ገፋ አድርግና ሰይጣን በስውር የዘጋው በር በአደባባይ ይከፈታል። የሆነ ሰው በዚህ ሳምንት ሲከፈትለት አያለሁ። መንፈስ ዓለም ላይ ተነብያለሁ አያለሁ። ይናማ ካሳታ ካፑራ ያባ እግዚአብሔር ምስክሬ ነው ምላችሁ የኔና የአንተ በር በአደባባይ ይከፈታል። ኦፎሌ ኦፎሌ በስውር ጠንቅቆ የዘጋው በር በአደባባይ ይከፈትልን። እግዚአብሔር ያሳርፍሃል። በዚህ 7 ቀን የሆነ ሰው ያርፋል። መሮጥ ሩጥ እያለኝ ምን እንደሆነ አላውቅም። የሆነ ሰው በዚህ 7 ቀን ያርፋል ይለኛል። አንድ ሰው ጮ አሜን ይበለኝ በጌታ። ኦፎሌ ኢየሱስ እኮ ኢያኢሮስ ቤት ገብቶ እኮ አሳረፈው። ውርደት በክብር ቀይረው፣ ሞትን በሕይወት ቀይረው። እውነት ውሸት? አሁን ያነበብኩላችሁ ክፍል ትንቢተ ኢሳይያስ ምዕራፍ 14 ቁጥር 3 ነው። በዚያች ቀን የሚለው በዚች ቀን ማለት ነው። ከተገዛህለት ከጽኑ ምን ባርነት ምን ያደርግሃል አለ እግዚአብሔር፣ ያሳርፍሃል አለ። እዚህ ቤት ውስጥ የመጣችሁ የአባቴ ብሩካኖች ጌታ ኢየሱስ የ12 ዓመት ኪሳራ እንዳሳረፈ፣ አረ አሜን በለኝ። ጌታ ኢየሱስ ክርስቶስ በኢያኢሮስ ቤት ውስጥ የሞተውን ነገር አስነስቶ ኢያኢሮስን እንዳሳረፈ ዛሬ ከዚህ ከቄራ ጎፋ ሳትወጡ ኢየሱስ ያሳርፋቸው። ይኸው በትዳር በለኝ፣ በስራህ ላይ በለኝ፣ በጤንነት በለኝ፣ ይኸው ዛሬ እጅን በአፍህ እስክትጭን፣ እጅሽን በአፍሽ እስክትጭኝ እግዚአብሔር ምስክሬ የቀባኝ ልጅነቴን የሰጠሁት ጌታ ምስክሬ ነው ምላችሁ በዚህ ሳምንት እግዚአብሔር ያሳርፋቸው። ጠላቴ ሆይ ስማ በላዴስ እግዚአብሔር ያሳርፈኛል በል። ኢየሱስ እስኪመጣ ነው ለካ ዋጋ ምን ከፍሎ ምናለቅሰው አንገት የምንደፋ። ኢየሱስ ሲመጣ ለካ ውጤት ይቀየራል። ኢየሱስ ሲመጣ ሽንፈት ወደ ድል ይቀየራል። ስለዚህ ከጎናችሁ ያለውን ሰው እግዚአብሔር ያሳርፋል፣ አትናወጥ በሉት።
እናንተ ደካሞች አለ፣ ሸክም ሁሉ የከበደባችሁ ሁሉ ወደ እኔ ምን በሉ፣ እኔ ምን እላችኋል? ኃጢአት የከበደው፣ በሽታ የከበደው፣ በሰይጣን ሰልፍ የከበደው ጌታ ኢየሱስን በዚህ ሳምንት እናርፋለን። እስቲ አንድ ሰው ጮ አሜን ይበል። ዘጸአት 14 ላይ ቁጥር 15 ላይ ደግሞ ለሙሴ እግዚአብሔር እንዳለ ከፊትህ እሄዳለሁ አለ፣ አሳርፍሃለሁ አለ። እስቲ ከጎናችሁ ያለውን እግዚአብሔር ያሳርፍሻል በል። ያመነ ሰው ጮሆ አሜን ይበል። ማርሽ ቀይራችሁ አሜን ድገሙና እስቲ እግዚአብሔር ያሳርፋል በሉ። እንዲህ ብዬ ልመርቃችሁ፣ በዚህ 2 ሳምንት እግዚአብሔር ከኪሳራ ያሳርፋችሁ፣ ከሐዘን ያሳርፋችሁ፣ ሴጣን ካስነሳ ማዕበል ያሳርፋችሁ፣ ሴጣን ካስነሳ ወጀብ ያሳርፋችሁ፣ ዙሪያችሁ ከከበበ ከሟርተኛ እግዚአብሔር ያሳርፋችሁ። እስቲ አንድ ላይ አንድ ላይ ጩና ያሳርፋል በላ። ምን ይላል? ያሳርፋል። ከዛ እንዲህ ይላል፣ ይህንን ምሳሌ ለባቢሎን ንጉሥ ላይ ታነሳለህ፣ እንዲህም ትላለህ፣ ያስጨነቀ እንዴት አረፈ? አስገባሪስ እንዴት ጸጥ አለ? አያችሁ፣ አስገባሪ እንዴት ጸጥ አለ? በየሆስፒታሉ ያዞረ ያስገበረ፣ ገንዘብህን ሲበላ የከረመ፣ ደምህን ሲጠጣ የከረመ፣ በረከትን ሲበላ የከረመ ከዚህ ሳምንት በኋላ ካገኘው እኔን እግዚአብሔር አልቀባኝም። ተኬ ያነበበበት ማርቆስ ምዕራፍ 5 ምዕራፍ 4 ቁጥር 34 እንዲህ ይላል፣ ኢየሱስ ከተኛበት እስኪነቃ ማዕበሉም ታንኳ ምን ያረጋት ነበር ይላል፣ ያናውጣት ነበር ይላል። ልክ ኢየሱስ ከተኛበት ሲነቃ ያ ሲያናውጣት የነበረ፣ ያ ሲረብሻት የነበረ፣ ያ ሲያወዛውዛት የነበረ፣ ያ ሲበጠብጣት የነበረ ኢየሱስ እንዲህ ይለኛል፣ በእነዚህ ቀናቶች ታላቅ ጸጥታ በሰፈራችሁ ይሆናል። ያመነ ሰው ጮኾ አሜን